እመቤታችን ነሐሴ 21 ቀን ተገልጻ በእውቀትና በትምህርት የሚተጋበትን ኃይል እንደሰጠችው ዜና ሕይወቱ ይናገራል።
በኢትዮጵያዊ እይታና ነገረ መለኮትን በመረመሩ ሊቃውንት ሲታይ ደግሞ
መጽሐፈ አርጋኖን በወርቅ ቀለም ንጉሱ አጽፈውታል።
ከሚታወቁት ብሔራውያን ሊቃውንት አንዱ ነው።
እመቤቴ ሆይ ክርስቲያን ሳልሆን እንዳልሞት አድርጊኝ ብሎ ነው የሚለምናት።
ልባችን በሚመስጥ መልኩ አባ ጊዮርጊስ ዘጋስጫ ያቀረበው መጽሐፍ ነው።
ደም ግባትሽን በወደደ በእግዚአብሔር አብ ስም ይላል። እናቱ ትሆኝ ዘንድ በመረጠሽ በእግዚአብሔር ወልድ ስም፣ የክብሩን ብርሃን በላይሽ በመላ በእግዚአብሔር መንፈስ ቅዱስ ስም
መርገም አለብሽ የሚል የተረገመ ይሁን ይላል።
ሰማዕቱ ቅዱስ ጊዮርጊስን ተማጽና ነው አባ ጊዮርጊስን የወለደችው።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የአውደ መጽሐፍት ዝግጅታችን ጀምሯል። በዛሬው የአውደ መጽሐፍት ዝግጅታችን ዳሰሳ እየተደረገበት ወደ እናንተ የሚደርሰው መጽሐፍ መጽሐፈ አርጋኖን የተሰኘው መጽሐፍ ይሆናል ማለት ነው። እንግዲህ ያለንበት ወቅት የእመቤታችን የቅድስት ድንግል ማርያም ሱባኤዋ የሚታሰብበት ሰዓት ነው። ብሔራውያን ሊቃውንት ከሆኑት መካከል በተለይም የኢትዮጵያ ቤተክርስቲያን የወርቃማው ዘመን ጸሐፊያን ከሚባሉት መካከል አንዱ በሆነው በአባ ጊዮርጊስ ዘጋስጫ የተሰናዳው የምስጋና የጸሎት መጽሐፍ ወደ እናንተ ይደርሳል። በዚህ መጽሐፍ ላይ በርካታ ቁም ነገሮች ያሉበትና ሃይማኖታችን የምናጸናበት የእመቤታችን የቅድስት ድንግል ማርያም ክብሯ የጌታችን የመድኃኒታችን የኢየሱስ ክርስቶስ ያደረገውን ለሰው ልጆች የከፈለውን ዋጋ በዚህ መጽሐፍ ላይ በጥልቀት ወደ እናንተ ይደርሳል። ከኛ ጋር እንድትቆዩ የአብሮነት ግብዣችን ነው። እንደተለመደው መጽሐፉን በመዳሰስ ከኛ ጋር የሚቆዩ እንግዳ ጋብዘናል። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ከዚህ በፊትም በሌሎች መጽሐፍቶች ላይ በመዳሰስ ከምእመናን ጋር ይተዋወቃሉ። በዚህም መጽሐፍ ዛሬ የእመቤታችን የቅድስት ድንግል ማርያም ሱባኤ ስናስብ እመቤታችንን በተለይም ኢትዮጵያውያን በአእምሯችን ስንስላት በብዙ መንገድ የምትገለጥ ናትና በእነዚህ መካከል ፍቅሯ ከበዛላቸው ብሔራውያን ሊቃውንት መካከል ደግሞ አንዱ የሆነው አባ ጊዮርጊስ ዘጋስጫ አርጋኖን ብሎ በ7 ቀን ልክ እንደ ውዳሴ ማርያም በየዕለቱ ልዩ ልዩ በሆነ አገላለጽ ጽፎ አቅርቦልናል። ውስጡ ምን አሉ የሚለውን ነገር ከማንሳታችን በፊት ዜና ሕይወቱን ጥቂት ብንመለከት።
የመጽሐፈ አርጋኖን ደራሲ አባ ጊዮርጊስ ዘጋስጫ ይባላል። የጋስጫው አባት ገዳሙ ያለበትና ያገለገለበት በኖረበት ቦታ የጋስጫው አባ ጊዮርጊስ ተብሎ ይጠራል። አባ ጊዮርጊስ ኢትዮጵያዊ ሊቅ፣ ደራሲ እና ቅዱስ አባት ነው። የተወለደው በ1357 ዓ.ም በወሎ ክፍለ ሀገር ቦረና ሳይንት በሚባለው ወረዳ ሸግላ ወይም ሰግላ በተሰኘች ልዩ ቦታ ነው አባ ጊዮርጊስ የተወለደው። አባቱ ሕዝበ ጽዮን ነው የሚባለው፣ እናቱ ደግሞ እምነ ጽዮን ነው የምትባለው። አባ ጊዮርጊስ ዘጋስጫ እናቱ እምነ ጽዮን ከሊቀ ሰማዕታት ከቅዱስ ጊዮርጊስ ጋር በጣም የጠበቀ ወዳጅነት፣ ፍቅር ያላት እናት ናት እናቱ። በዚህ ምክንያት ሰማዕቱ ቅዱስ ጊዮርጊስን ተማጽና ነው አባ ጊዮርጊስን የወለደችው። ከዚሁም ጋር ተያይዞ በአገልግሎቱና በጥብዓቱ በተለይ የእውነት ምስክር እንደ ቅዱስ ጊዮርጊስ የእውነት ምስክር እንዲሆንላት በመመኘት የልጇን ስም ራሱ ጊዮርጊስ ብላ ጠርተዋለች ይለናል ማለት ነው ዜና ሕይወቱ። እድሜው ለትምህርት ሲደርስ ሐይቅ እስጢፋኖስ የአባ ኢየሱስ ሞዓ ገዳም ውስጥ ገብቶ ከታላቁ ሊቅ ከአባ ሰረቀ ብርሃን ትምህርት እንደጀመረና ትምህርት ከጀመረ በኋላ ደግሞ ትምህርት እምቢ እንዳለው ዜና ሕይወቱ ይናገራል። እና ይህ የሆነበት ደግሞ መሰረታዊ ምክንያት ሁለት ነው ይላሉ አባቶቻችን። አንደኛው አበውን መርዳት ያስደስተው ነበረ። ትምህርት ከማጥናት አባቶችን መርዳት፣ እንጨት መስበር፣ ውሃ መቅዳት፣ ለአባቶች መታዘዝ፣ ከነሱ በረከት መቀበል ስለሚያስደስተው። ሁለተኛ ከትምህርት ይልቅ የብህትውና ኑሮን አጥብቆ ይወድ ስለነበረ እና ሶስተኛው በዚህ ዓለም ያሉ ቅዱሳን በዜና ሕይወታቸው ውስጥ ትምህርት የማይገለጥላቸው ጊዜ አለ እና የቤተ ክርስቲያን አባቶች ይህ ጊዜ በራሳቸው አቅምና ክህሎት ምስጢር የማይገለጥ መሆኑን እና የእግዚአብሔርን ካህሊነት በእነሱ ሕይወት ውስጥ ምስጢር የሚገልጽ እግዚአብሔር መሆኑን እንዲረዱ ከእውቀት ገለል ብለው የሚቆዩበት ጊዜ እንዳለ አባቶቻችን ያስረዳሉ።
ከዚያም ወደ ትምህርት ቤት ከገቡ ጓደኞቹ ጋራ ሲማር እነርሱ በልጠውት በትምህርት ይሄዳሉ። ትምህርት በደንብ ቅዱሳት መጻሕፍትን ሲያጠኑ አይቶ ያዝንና እንዲህ ብሎ ጸለየ ይላል። የአባቶቻችን አምላክ የምሕረት ጌታ፣ ሁሉም በቃልህ የፈጠርክ፣ ሰውንም በረቂቅ ጥበብ የፈጠርክ፣ አቤቱ አንተ ከልዑል ጌትነትህ ጥበብን ስጠኝ፣ በእውነትም አትናቀኝ፣ እኔ ባሪያህ ነኝና እያለ ይጸልይ ነበረ። በዚህ ምክንያት ጸሎቱን እግዚአብሔር ሰምቶ የዓለም ንግሥት እመቤታችንን ወደ እርሱ ላከለትና እመቤታችን ነሐሴ 21 ቀን ተገልጻ በእውቀትና በትምህርት የሚተጋበትን ኃይል እንደሰጠችው ዜና ሕይወቱ ይናገራል። ከዚያ በዜማ በቅዱሳት መጻሕፍት ዜማ በተለይ በቅዱስ ያሬድ ማለት ነው። ከቅዱስ ያሬድ ቀጥሎ በቤተ ክርስቲያን ዜማዎች የታወቀ ሊቅ እስኪሆን ድረስ በመጻሕፍት ትርጓሜና በቅኔ ብዙ መጻሕፍትን ደርሶ አውቆ ለትልቅ እውቀት በቅቷል ይህ አባ ጊዮርጊስ። ከዚያም በኋላ በዘመኑ የነበረው ንጉሥ አፄ ዳዊት ነበርና ከትምህርቱ ከእውቀቱ ጽናት የተነሳ ንጉሱ ልጆቹን እንዲያስተምርለት ልጆቹን የእርሱ ተማሪ አድርጓቸዋል። እና እነዚህም ብዙ ከነዚህ ከአፄ ዳዊት ልጆች በኋላ ነገስታት የሆኑ አሉ። ንጉስ ቴዎድሮስ የሚባል፣ ንጉስ እንድሪያስ፣ ንጉስ ይስሐቅ፣ ንግስት እሌኒና ንጉስ ዘርዓ ያዕቆብ የሚባሉ ልጆች ነበሩ። እነዚህን አስተምሮ በሃይማኖት ኮትኩቶ ያሳደጋቸው አባ ጊዮርጊስ ነው። አፄ ዘርዓ ያዕቆብ እንደሚታወቀው በምዕመናንም ዘንድ እንግዲህ ከአፄ ዳዊት ቀጥሎ ከግብፅ የመጣውን የጌታን መስቀል ተቀብሎ ግሸን ላይ ያሳረፈው ንጉስ ማለት ነው። እና ከዚያም በኋላ የድጓ ምስክር ትምህርት ቤት የነበረው የደብረ ነጎድጓድ መምህር ሆኖ አገልግሏል። ከዚያም ከአቡነ በጸሎተ ሚካኤል ገዳም ገብቶ መንኩሷል። በዘመኑ ለተነሱ ሃይማኖታዊ ጥያቄዎች በቂ መልስ በመስጠት በተለይ በዚህ በጣም የታወቀ ነው። በአንድ ወቅት በሀገራችን ወደዚህ ወደ ሸዋ ክፍል አንድ መናፍቅ ተነስቶ ነበረ እና ያ መናፍቅ ያነሳው ጥያቄ ምንድን ነው? አልዓዛርን ወዴት ቀበራችሁት ብሎ የጠየቀ ምስጋና ይግባውና አምላካችን ፍጡር ስለሆነ ነው። ምክንያቱም የማያውቅ ፍጡር ነው። ስለዚህ ስለማያውቅ ነው የት ቀበራችሁት ያለ። ቢያውቅ ኖሮ ወደ መቃብሩ ራሱ ገስግሶ ይሄድ ነበረ የሚል ክህደት አንስቶ ብዙ ምዕመናንን ግራ ያጋባ ነበረ። በዚያ ወቅት አባ ጊዮርጊስ ታሞ አልጋ ላይ ተኝቶ እንደነበር ዜና ሕይወቱ ይናገራል። በተኛበት ሰዓት መናፍቅ ተነስቶ ምዕመናንን እያወዛገበ እንደሆነ ሲሰማ በአልጋ ከደቡብ ወሎ ተነስቶ ሸዋ መጥቶ ያንን መናፍቅ አገናኙኝ ብሎ ማለት ነው አግኝቶ ምንድን ነው የምትለው አለው። ፍጡር ስለሆነ ነው የት ቀበራችሁት ያለ አለው። ገና ስጋ ሳይለብስ አስቀድሞ በኦሪት ዘፍጥረት አዳም ወዴት ነህ፣ ወንድምህ አቤል ወዴት ነው ብሎ ቃየልን የጠየቀው ፍጡር ስለሆነ ነው። አልዓዛርን የት ቀበራችሁት ያለ ስጋ ስለለበሰ ነው ፍጡር ነው ካልክ፣ ስጋ ሳይለብስም እኮ እንዲህ ብሎ ጠይቋል። ስለዚህ ይህ ፍጡርነት መገለጫ አይደለም፣ አላዋቂ ስጋን መልበሱን ለማጠየቅ ነው ብሎ ያን መናፍቅ ረድቶ ምዕመናንን አረጋግቶ እንደመለሰ ይነገራል። ስለዚህ በዚህ ምክንያት የተዋህዶ ጠበቃ የነበረ፣ ብዙ መከራ የተቀበለ፣ የታሰረ፣ የተጋዘ አባት ነው። ስለዚህ እንደ ሰማዕታት እንደ ሊቃውንት በየዘርፉ ቅዱሳት መጻሕፍትን በመጻፍ በማመስጠር መናፍቃንን ተከራክሮ በመርታት ከዚያ ውጭ ደግሞ በብህትውና ከዚያ ውጭ በመታሰርና በመጋዝ እንደ ሰማዕታት መከራ የተቀበለ ገናናና ታላቅ አባት ነው። በተወለደ በ60 ዓመቱ በ1417 ዓመተ ምህረት ሐምሌ 7 ቀን ነው ያረፈው አባ ጊዮርጊስ ዘጋስጫ። ደቀ መዛሙርቱ በመረረ ሐዘን ሆነው አጽማቸውን በጋስጫ ራሳቸው ፈልፍለው ሐናጺም ጭምር ናቸው። አባ ጊዮርጊስ በእመቤታችን ስም በሰሩት ገዳም ውስጥ ነው ያስቀመጡት። በዘመኑ ሁለት በትልልቅ ስሞች ይጠራል አባ ጊዮርጊስ በአገልግሎቱ ምክንያት። በትምህርቱ የተመሰጡ ምዕመናንና ሊቃውንት በዘመናችን የተነሳ አዲሱ ዮሐንስ አፈወርቅ ይሉት ነበረ። አፄ ይስሐቅ የአፄ ዳዊት ልጅ ማለት ነው። መናፍቃንን በማሳፈሩና በረቂቅ ድርሰቱ እንደ መጽሐፈ አርጋኖን ያሉትን መጻሕፍት በመድረሱ ምክንያት ደግሞ ኢትዮጵያዊው ቅዱስ ቄርሎስ ብለው የጠሩት ገናና አባት ነው።
መልካም፣ እንግዲህ ዜና ሕይወቱ ከዚህም በላይ ብናወራ ትህትናውን ብዙም ነገር ጨምረን ብናወራ ጊዜ ይገድበናል። ያው አሁን መጽሐፍ ቅዱስን በኢትዮጵያውያን አረዳድና ቅድስት ድንግል ማርያምን ኢትዮጵያውያን ሊቃውንት በምንሰማው ቋንቋ በኢትዮጵያዊ እይታና ነገረ መለኮትን በመረመሩ ሊቃውንት ሲታይ ደግሞ እጅግ ለልብ የሚግባባ ቃላትን በመጠቀም በጣም ከሚታወቁት ብሔራውያን ሊቃውንት አንዱ ነው። እንግዲህ በትህትናው ይታወቃል። በርካታ መጻሕፍቶችን በመድረስ እርሱ እንደገለጡት ይታወቃል። ኢትዮጵያ ውስጥ ከሚገኙት ቅዱስ ያሬድ አንደኛው ነው። ሌላኛው የኢትዮጵያ መገለጫ ተብሎ ሲነሳ በመጽሐፍት ውስጥ በዘመኑ ያልነበሩትን መናፍቃንን በመርታት ጭምር በትምህርቱ ለምሳሌ መጽሐፈ ሚስጥር ላይ ባሉት የመናፍቃንን የሚጠይቅበትና የሚረታበት መንገድ፣ ነገረ ሃይማኖትን የሚያጸናበት መንገድ እንግዲህ በጣም በውስጡ ምን ምን አሉ የሚሉት ላይ ስንመጣ እንመለከታለን። ልክ ውዳሴ ማርያም ሲነሳ የማርያም ምስጋና ብቻ እንዳልሆነና 75% በላይ ነገረ ሃይማኖት እንደሆነ ሁሉ በዚህም መጽሐፍ ላይ ይህ እንደሆነ ወደ ውስጥ ስንገባ የምንመለከተው ነው የሚሆነውና እስቲ የመጽሐፉ ይዘትና አቀራረብ እንዴት ነው የሚለውን ከዚህ ብንነሳ።
በጣም ጥሩ። ከ40 በላይ መጻሕፍትን እንደጻፈ አባ ጊዮርጊስ ዘጋስጫ ሊቁ ይታወቃል። ከነዚህ መጻሕፍት አንዱ መጽሐፈ አርጋኖን ነው። አርጋኖን የሚለው ቃል የግሪክ ቃል ሲሆን ወደኛ ሲተረጎም ምስጋና፣ መዝሙር፣ ውዳሴ የሚልና ጽንሰ ሐሳባዊ ትርጉሙ ደግሞ እንደ በገና ያለ ማለት ነው። ለእመቤታችን ያለውን ፍቅር የገለጸበት የሃይማኖትን ምስጢር በሚገባ የተነተነበት መጽሐፍ ነው። መጽሐፉ በንጉሱ በአፄ ዳዊት ዘመን ለሊቁ ለአባ ጊዮርጊስ ዘጋስጫ የተሰወረ ምስጢር ተገልጾለት ነው አርጋኖንን የደረሰው እና ከቃሉ መጣፈጥ የተነሳ ንጉሱ መጽሐፉን በጣም ስለወደደው ለእመቤታችን ያቀረበውን ሃይማኖትን የገለጠበት መጠን በጣም የሚመስጥና የሚጣፍጥ በመሆኑ በንጉሱ ዘመን መጽሐፉን መጽሐፍ አርጋኖን በወርቅ ቀለም ንጉሱ አጽፈውታል እና ከዚህም ጋር ተያይዞ መጽሐፉ በሰባቱ ዕለታት የተከፋፈለ ነው። የሰኞ አለው። በየዕለቱ ምዕመናን ጸልየው ከእመቤታችን በረከት ከቅዱሱን በረከት እንዲያገኙ በሰባቱ ዕለታት ሰኞ ጀምሮ እስከ እሑድ ድረስ ተከፍሎ የቀረበ ምስጋና ነው። በውስጡ ያሉት ክፍሎች ሲከፋፈሉ ካንዱ በዚያው በሰኞ ውስጥ ካንዱ ክፍል ወደ አንዱ ክፍል ሲሸጋገር መክፈያ አርዕስቱ በዕብራይስጥ ማርያም የተባልሽ እመቤታችን ቅድስት ድንግል ማርያም ሆይ እያለ ነው የሚጠራው እና የክፍሉ የመጽሐፉ መክፈያ አርዕስት ይሄ ነው። በዕብራይስጥ ማርያም እመብዙሃን የብዙዎች እናት የተባልሽ ብሎ ነው ሌሎቹን ሐሳቦች የሚቀጥልና የመጽሐፉ አከፋፈልና አቀራረብ ከዚህ ጋር የተያያዘ ነው። በውስጡ የያዘው ይዘቱና ስነ ጽሑፋዊ ቅርጹ የመጀመሪያው ቅድም እንደተባለው አንዳንድ ሰዎች ስለ እመቤታችን ብቻ የቀረበ ይመስላቸዋል። ስለ እሷ ብቻ ቢቀርብም ምንም ችግር የለውም፣ ምስጋና የሚገባት ስለሆነች ማለት ነው። ሰማያውያንን መላእክት ወክሎ ቅዱስ ገብርኤል፣ ምድራውያንን ጻድቃን ወክላ ኤልሳቤጥ አመስግናታለች። እሷም ትውልድ ሁሉ ብፅዕት ይሉኛል ስላለች ከትውልድ የሚቆጠር ሁሉ እሷን ያመሰግናታል። በማመስገኑ ምንም አይነት ቅሬታ አይነሳበትም፣ ምስጋና ስለሚገባት ከስላሴ ቀጥሎ ምስጋና የሚገባት ስለሆነች ማለት ነው። ከዚያ ውጭ ግን የሃይማኖት መጽሐፍ ስለሆነ በይዘቶች ውስጥ አዕማደ ምስጢራት አሉ። እያንዳንዱ ስናነብ በጥልቅ ከተረዳ ነው ምስጢረ ስላሴ አለ እዚህ ውስጥ፣ ስጋዌ አለ፣ የአምላክ ሰው መሆን፣ ጥምቀት አለ፣ ቁርባን አለ፣ ትንሣኤ ሙታን አለ። ቀጥሎ ደግሞ በስፋት ደግሞ የተነተነው የነገረ ማርያም የእመቤታችን ክብር፣ አማላጅነት፣ ዘላለማዊ ድንግልና ይህም በተመለከተ በስፋት መጽሐፉ ይዟል። ነገረ መስቀሉም አለበት። በስጋው መቆረስ በደሙ መፍሰስ እንዴት ዓለሙን እንደዋጀ። ከዚያ ደግሞ ዋናው የመጽሐፉ ቢጋር ዋናው ደግሞ ጸሎት ነው። በዚህ ሁሉ ከእግዚአብሔር ጋር ባለን ግንኙነት ከእመቤታችን ጋር እንዴት እንደሚማጸናት ማለት ነው። እመቤታችንን እንዴት እንደሚማጸናት በብዙ መንገድ እንመለከታለን። ከሁሉ በጣም የሚያስደንቀው ደግሞ እዚህ ውስጥ የእሷን ቅድስና ንጽሕና ሲያስብ ራሱን እንደ የምንት ቅዱሱ ስለቆጠረ እመቤቴ ሆይ ክርስቲያን ሳልሆን እንዳልሞት አድርጊኝ ብሎ ነው የሚለምናት። እንግዲህ ከአባ ጊዮርጊስ ዘጋስጫ የበለጠ ክርስቲያን ወዴት ሊመጣ እንደሚችል አይታወቅም። ግን የእሷን ቅድስና እሷ በእግዚአብሔር ዘንድ ያላትን ባለሟልነት ክብሯን ሲያስብ ክርስቲያን እንደሆነ አድርጊኝ ነው የሚላት። ራሱን ክርስቲያን እንደሆነ አይቆጥርም ነበረ። ስለዚህ የጸሎት ክፍል ይህንን በዝርዝር በውስጡ እናነሳዋለን። ከዚያ በጠቅላላ ግን ለአእምሮ ቅርብ የሆነ ምስጢራዊ የሆነ በምስጢር የታጨቀ የስነ ጽሑፋዊ አቀራረብ ያለው ድንቅ መጽሐፍ ነው መጽሐፍ አርጋኖን።
ክቡራን ተመልካቾቻችን እናንተም ከኛ ጋር ስትሆኑ አባ ጊዮርጊስ ዘጋስጫ እመቤታችን ቅድስት ድንግል ማርያምን በምን ቋንቋ ገለጣት? ክብሯንስ እንዴት ገለጠው? እኛስ ስናነብ እመቤታችን ቅድስት ድንግል ማርያም ነገረ ስጋዌው እንዲፈጸም ነገረ ድህነት ለዓለሙ ሁሉ እንዲሆን ሱታፊዋ ምን ነበረ?
በሚስጥር እንዴት አብራራው? ነገረ ሃይማኖትስ እንዴት እንረዳለን? ሁሉም መጽሐፍ ቅዱስ የተብራራበት ከብሉያት እስከ ሐዲሳት በዚህ መጽሐፍ ላይ ተዘርዝሮና ሚስጥር ተጠቅልሎ ተሸምኖ እየተብራራ ለልባችን በሚመች መልኩ ቋንቋው ደግሞ ልባችን በሚመስጥ መልኩ አባ ጊዮርጊስ ዘጋስጫ ያቀረበው መጽሐፍ ነው ወደ እናንተ እየደረሰ ያለው። ከኛ ጋር አሁኑ ብዙ ታተርፋላችሁ። መልካም እንግዲህ መምህር፣ እጅግ በጣም ኢትዮጵያ እድለኛ ከሆነችበትና ልክ በዘመኗ ውስጥ ሃይማኖቷን ወይም ደግሞ የሐዋርያትን የክርስቶስን ትምህርት ባያስኬዱም ሰዎች አስቀድሞ የተሰሩ ስለመሆናቸው እንደነዚህ ኢትዮጵያውያን አባቶች ቅዱስ ያሬድን አንስተን አንጠግብም። አባ ጊዮርጊስ ዘጋስጫ ስናነሳ እጅግ ልብ የሚነካው ነገር ወፍጮ ሁሉ እየፈጨ ረድ ሆኖ ሲያገለግል ሲታሰር፣ ለእውነት ብሎ ሲታሰር፣ በዘመናችን ተገላቢጦሽ ነገር ነው አይደለም የምንሰማው። የሃይማኖት መሪና አባት ምን መሆን እንዳለበት ወዴትም መሄድ አይጠበቅም። ልክ ዮሐንስ አፈወርቅ እንደተጋዘው እሱም ተግዟል። ብዙ ጊዜ ታስሯል። ያስተማራቸው ሰዎች ራሱ እንዳጋዙት ከዜና ሕይወት ውስጥ በሌሎች መጽሐፍቶች ላይ ተጠቅሶ ይገኛልና እንግዲህ በጣም ታራሚ ጸሎተኛ፣ መጽሐፍ ቅዱስን አብጠርጥሮ የሚያውቅ ከብሉያት እስከ ሐዲሳት እያብራራ እያፍታታ አንድም ሁለትም እያለ ሸምኖ የሚያቀርብ ነውና እስቲ ዝርዝር ይዘቱንና ስነ ጽሁፋዊ ቅርጹን ተመልክተናል። ዝርዝር ሀሳቦቹ ምን ምንድን ናቸው? ለምሳሌ ቅድም ስትጠቅሳቸው ነበረ። በየዕለቱ ቅዱሳንን ያነሳል፣ ሚስጥረ ስላሴን ያነሳል። ሚስጥረ ስላሴን ደግሞ የሚገልጽበት መንገድ ደግሞ እጹብ ያሰኛል። አንድ ሰው ባይማር በሌሎች መጽሐፍቶች እንዴት አድርጎ መጣቀስ እንዳለበት የዚህ መጽሐፍ አንደኛው ዋቢነት ነውና እስቲ ዝርዝር ሀሳቦች ላይ ብንመለስ።
በጣም ግሩም። በመጽሐፉ ውስጥ እንደተባለው የሃይማኖት መጽሐፍ ስለሆነ ነገር ሃይማኖት በሚገባ ተብራርቶበታል እና ሲጀምር መጽሐፉን ሁሉንም ሲጀምር የሰኞንም የማክሰኞንም የረቡንም እስከ እሁድ ያለውን የምስጋና ሲጀምር በሃይማኖት ነው የሚጀምረው። እንደው የተወሰኑትን ማሳያ ማየት እንችላለን። ለምሳሌ የሰኞን ሲጀምር እንዲህ ብሎ ነው የሚጀምር። ባለመለየት ሶስት፣ በአኗኗር በመለኮት አንድ በሆነ በሰውና በመላእክት አንድ ስግደት በሚሰገድለት በእግዚአብሔር ስም አምነን ምስጋናዋን እንጽፋለን ይላል። የእመቤታችን በሃይማኖት ነው የሚጀምረው። ባለመለየት ሶስት ማለት ልዩ ሶስት ነው። ሶስት ብቻ አይደለም፣ እግዚአብሔር አንድም ጭምር ነው። ስለዚህ በአንድነት ውስጥ ልዩ ሶስትነት አለ፣ በሶስትነት ውስጥ ልዩ አንድነት መሆኑን ገልጾ በአኗኗር በህልውና በመለኮት ደግሞ አንድ መሆኑን ምስጢረ ሥላሴን ገልጦ ከዚያ ደግሞ በሰውና በመላእክት ለምስጋና በተፈጠሩት በሁለቱ ፍጥረታት በሰውና በመላእክት አንድ ስግደት የሚሰገድለት የባህሪ ስግደት የአምላክነት ስግደት በሚሰገድለት በእግዚአብሔር ስም አምነን ምስጋናዋን እንጽፋለን እንጀምራለን ይላል። ማክሰኞን ደግሞ ሲጀምር ደምግባትሽን በወደደ በእግዚአብሔር አብ ስም ይላል። እናቱ ትሆኝ ዘንድ በመረጠሽ በእግዚአብሔር ወልድ ስም፣ የክብሩን ብርሃን በላይሽ በመላ በእግዚአብሔር መንፈስ ቅዱስ ስም ብሎ ምስጋናዋን ይቀጥላል። የእመቤታችን የሮብን ሲጀምር በንጽህና በቅድስና ባጎናጸፈች በእግዚአብሔር አብ ስም፣ ካንቺ በተወለደ በእግዚአብሔር ወልድ ስም፣ የክብሩ ዙፋን ባደረገሽ በእግዚአብሔር መንፈስ ቅዱስ ስም አምነን ምስጋናሽን እንናገራለን። ሐሙስንም ሲጀምር እንደዚሁ ሙሽራው ትሆኝ ዘንድ በመረጠሽ የአብ ሙሽራ እንላታለን። በእግዚአብሔር አብ ስም ካንቺ በተወለደ በእግዚአብሔር ወልድ ስም ማደሪያው ትሆኝ ዘንድ በመረጠሽ በመንፈስ ቅዱስ ስም በንጽህና በቅድስና በጠበቀሽ በእግዚአብሔር አብ ስም እናቱ ትሆኝ ዘንድ በመረጠሽ በእግዚአብሔር ወልድ ስም ክብሩን ባንቺ በገለጠ በእግዚአብሔር መንፈስ ቅዱስ ስም ብሎ ደግሞ ዓርብን ሲጀምር ይናገራል። ቅዳሜን ንጽህናሽን በወደደ በእግዚአብሔር አብ ስም ካንቺ በተወለደ በእግዚአብሔር ወልድ ስም ክብርሽን በወደደ በእግዚአብሔር መንፈስ ቅዱስ ስም ይላል ቅዳሜ። ከዚያ ደግሞ የገዥነትሽን ስልጣን ከፍ ከፍ ባደረገ በእግዚአብሔር አብ ስም 9 ወር ከ5 ቀን በማኅፀንሽ በተወሰነ በእግዚአብሔር ወልድ ስም ሕይወትሽን ባከናወነ በእግዚአብሔር መንፈስ ቅዱስ ስም ብዙ የበረከት እጅ መንሻ እመቤቴ ሆይ አቀርብልሻለሁ ብሎ ምስጋናዋን በምስጢረ ሥላሴ በአንድነት በሶስትነቱ በሥላሴ ዘንድ ባላት ቦታ ነው የሚጀምረው ይህ ቅዱስ አባት ማለት ነው። ከዚሁ ጋር ተያይዞ ቀጥሎ ደግሞ እንትኑን ሲጨርስ ራሱ የሰኞን ሲጨርስ የሚያሳርግበት መንገድ ራሱ ሃይማኖት ነው፣ ምስጢር ያለበት ነው። ለምሳሌ ሰኞን ሲፈጽም የቅዱሳን መላእክትን ስም በሙሉ ይዘረዝራል። ከሚካኤል ጀምሮ የገብርኤልን፣ የሩፋኤልን፣ የፋኑኤልን ስም ይዘረዝርና ይህ ሁሉ ሃይማኖት ስለሆነ ማለት ነው። ነገረ መላእክትን ዘርዝሮ ምን ይላል? የእነዚህን ሁሉ ቅዱሳን መላእክት በረከት አሳድሪብኝ እመቤቴ ነው የሚላት። ማክሰኞን ሲፈጽም አበውን ከአዳም ጀምሮ አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል የአበውን የነቢያት የኢሳይያስ፣ የኤርምያስ፣ የሕዝቅኤል፣ የዳንኤል፣ የቅዱሳን አበው እና የነቢያትን የታላላቁንም የደቂቅ ነቢያትንም በረከት አሳድሪብኝ ይላል። ረቡዕ ላይ ደግሞ የጴጥሮስን፣ የዮሐንስን፣ የእንድርያስን፣ የያዕቆብን፣ የበርተሎሜዎስን፣ የሐዋርያትን በረከት አሳድሪብኝ። ሐሙስ ደግሞ የቅዱስ ጊዮርጊስ፣ የመርቆሪዎስ፣ የፊቅጦር፣ የገላውዲዮስን፣ የቂርቆስን የእነዚህን ሁሉ የሰማዕታት በረከት እመቤቴ አሳድሪብኝ። ዓርብ ደግሞ የጻድቃንን የተክለ ሃይማኖትን፣ የአቡነ ገብረ መንፈስ ቅዱስን፣ የሊቃውንቱን የነ ዮሐንስ አፈወርቅን፣ የነ ቄርሎስን፣ የነ አትናቴዎስን፣ የነ ባስልዮስን በረከት አሳድሪብኝ ብሎ ይፈጽማል። ሲፈጽም ቅዳሜ የቅዱሳት አንስትን በሙሉ ማለት ነው ከሔዋን ጀምሮ የነ ሳራን፣ የነ ኤልሳቤጥን የነዚህን ሁሉ በረከት። እሁድ ሁሉንም ይዘረዝራል። ከላይ የጠቀስኩትን የመላእክትን፣ የአበውና የነቢያት ቅዱሳንን፣ የሐዋርያትን፣ የሰማዕታትን፣ የጻድቃንን፣ የሊቃውንትን፣ የቅዱሳን አንስትን ጨምሮ በጠቅላላ የቅዱሳን በረከት አሳድሪብኝ ይልና ሁሉንም ግን የሰባቱን ዕለታት ውዳሴ ሲጨርስ አንድ አይነት ማሳረጊያ አለው። እሱ ምንድነው? ልጅሽ በሰንበት ቀን በዕለተ እሑድ በጌትነቱ በሚፈርድ ጊዜ የሰማይና የምድር ሰራዊት በአንድ ቃል ሆነው ሲያመሰግኑ ከቅዱሳን ሁሉ ማህበር አንድ አድርጊኝ፣ ከመላእክቱ ማህበር ድል ከነሱ ከሰማዕታቱ ከቅዱሳኑ ከነቢያቱ በዚህ ዓለም ተጋድሎ ከፈጸሙ ከጻድቃኑ ማህበር አንድ ሆኜ ቅዱስ እያልኩ እንድቀበለው ከዚያ ማህበር ቁጠሪኝ እያለ ይለምናታልና በዝርዝር እነዚህን ሁሉ ሐሳቦች ነገረ ሃይማኖትን፣ ምስጢራተ ቤተክርስቲያን፣ አንድነት ሶስትነቱን፣ በተለይ በአብ በወልድ በመንፈስ ቅዱስ መካከል ያለውን የህልውና አንድነት፣ የአካል ሶስትነት፣ የባህሪ አንድነት ይገልጻል። አንድ ማሳያ ልጨምርና ልቋጭ ይሄን ሐሳብ። አብን ይላል ካንተና ከመንፈስ ቅዱስ በቀር በባህሪ የሚያውቀው የለምና ይላል። ነገረ ማርያም ብቻ አይደለም፣ ነገረ ሥላሴም አለበት በውስጡ። መንፈስ ቅዱስንም ካንተና ከአባትህ በቀር የሚያውቀው የለምና፣ ለአብ ካንተና ከመንፈስ ቅዱስ የተሰወረ ምክር የለውም። ስለዚህ ሥላሴ በምክር አንድ መሆናቸውን፣ አብ ስለወለደ ለመንፈስ ቅዱስም ካንተና ከአብ የተሰወረ ምክር የለውም። አብ ስለወለደ ካንተ ቅድሚያ የለውም፣ ካንተ አይቀድምም አባትህ ስለሆነ፣ አንተም ከእርሱ ስለተወለድክ ከእርሱ ወደ ኋላ አትሆንም፣ መንፈስ ቅዱስም እንዲሁ ነው ይልና አብ እንዴት እንደወለደ የሚያውቅ የለም፣ አንተም ከእርሱ እንዴት እንደተወለድክ የሚያውቅ የለም። ረቂቅ ምስጢር ነው። ቅድመ ዓለም ከአብ ያለ እናት የተወለደው ልደት። ከመንፈስ ቅዱስም በቀር ለአንተም ለእርሱም ሌላ መንፈስ የለም፣ አንድ መንፈስ ነው ያለው። ለደቀ መዛሙርትህ ከአብ ይወጣል ከኔ ወስዶ የሚነግራችሁን የእውነት መንፈስ እልክላችኋለሁ ብለህ ተስፋ እንዳስደረግካቸው መንፈስ ቅዱስ ከአብ ዘንድ የለም እንዳንል ከአብ ይወጣል አልክ። ከወልድ ዘንድ መንፈስ ቅዱስ የለም እንዳንል ደግሞ መንፈስ ቅዱስ ከወልድ የተለየ ነው እንዳንል ደግሞ ንሱ መንፈስ ቅዱስን ተቀበሉ ብለህ በከበሩ ደቀ መዛሙርት ፊት በንፍሐት መንፈስ ቅዱስን አሳደርክባቸው። ዳግመኛ መንፈስ ቅዱስ በፍጹም አካሉ የለም እንዳንል ደግሞ ለሐዋርያት አጽናኝ የሚሆን መንፈስ ቅዱስን እልክላችኋለሁ አልካቸው። መንፈስ ቅዱስ በፍጹም አካሉ እንዳለ በአብና በወልድ ሕልው እንደሆነ በዚሁ አወቅ። በዚህ ምክንያት የመንፈስ ቅዱስም አካል ወደ አብና ወደ ወልድ የሚከፈል አይደለም። በፍጹም አካሉ ለብቻው አንድ አካል ሆኖ ሳለ በአብና በወልድ ሕልው ሆኖ ይኖራል እንጂ በነቢያት አድሮ ትንቢት ያናገረ እርሱ ነው። በሐዋርያት ላይ የወረደ እርሱ ነው። ሰማዕታትን ይላል ያጸና ከሳቱ ከስለው ጨክነው እንዲገቡ ያደረጋቸው እርሱ መንፈስ ቅዱስ ነው። ንጹሐን ደናግልን ያበረታታቸው እርሱ ነው። ስጋዊ ደማዊ ፈቃዳቸውን ጾራቸውን አጥፍተው የመላእክትን ትጋት ገንዘብ ያደረጉ የተመረጡ መነኮሳትን ያጸና ትዕግስትንም የሰጣቸው እርሱ ነው። በየተራራው በየዋሻው በየዱሩ በየጎድጓዳው ምድር ለሚዞሩ ባይታውያን መሪ የሆናቸው ገዳማውያንንም የሚጎበኛቸው የታሰሩትንም ስለ ክርስቶስ ፍቅርም የተጨነቁትን የሚያረጋጋቸው እርሱ መንፈስ ቅዱስ ነው ብሎ አንድነት ሶስትነቱን መንፈስ ቅዱስ ምን አይነት ስራ እንደሚሰራ በሚገርም ሁኔታ ነገረ ሃይማኖትን በውስጡ ተንትኗል ማለት ነው።
እውነት እጅግ በጣም የሚደንቅና እንግዲህ የአባታችን በረከት ይደርብን ነው ልንል የምንችለው። እመቤታችን የገለጠችለትን ፍቅር ለእኛም ታሳድርብን ነው የምንለው። እንግዲህ እየሄድን እንዲህ ባለ መልኩ ነው ልንቀጥል የምንችለው። በእያንዳንዱ ዕለትም የተብራሩ ነገረ ሃይማኖታዊ ጉዳዮች አሉ። ክብረ ድንግልናዋን እያነሳ አሁን በዘመናችን ያሉ ሰዎች አሉ ነገረ ሃይማኖትን ሲጠቅሱ ልክ ቤተ ክርስቲያን ታሪካዊት ስትሆን አንዱ ታሪካዊት የሚያሰኛት በመጻሕፍቶቿ ነው። ማለት መናፍቃን ቀድሞ ከመነሳታቸው በፊት ያመነች ጭምር መሆኗ፣ ምክንያቱም እነሱ ከመሳታቸው በፊት የምትከራከር ሲረቱ በሐዋርያት እምነት ውስጥ አንድ የነበረች መሆኗን ይህንን ትምህርት ያመጡ ነው። ልክ አባ ሕርያቆስ በቅዳሴ ማርያም ላይ ሶስትነቱን ሲገልጽ ሁሉም ሰው ቅዳሴ እያስቀደሰ ስለሆነ ብዬ ነው የሚሰማቸው ቃላት ተመሳስሎነት ያላቸው ቅድም ያነሳቸዋሉ። ሁለተኛ አሁን ሰኞ ላይ የተናገረው አለ። ምሰላዎቹ መካከል የሚያነሳቸው እንቁዎች አሉ። ለምሳሌ በማዕድን ውስጥ የሚጠቀሱ እንቁዎች አሉና የአበባን ያመጣና ልክ ሽቶ ንብ ከአበባ እንደምትቀምም ሁሉ፣ ማለት ምግቧን እንደምትቀምም ሁሉ፣ የቅድስናው መዓዛ አበባነቱ ካንቺ የሚቀምም ልክ በዛ በማቴዎስ ወንጌል የተጠቀሱት ቅድስና ጌታን ለመቀበል እንደተዘጋጁ ሙሽርነት ራሱን እንደዛ ያዘጋጃል ይላል። ከዛ መመካቱን ደግሞ ያነሳና አቤልን ሁሉንም ያነሳና እነሱ ሁሉ ያንሱብኛል ይላል። ሌላው ደግሞ ንጽህናሽ መርገም አለብሽ የሚል የተረገመ ይሁን ይላል። አስቀድሞ የጠበቀሽ የመርገም ኃጢአት ያልተላለፈብሽ ይልና በቃ መቅናቱን ንጽህናው ይሄም የሆነው ይልና ሲጠቀልለው ነገር ሃይማኖት ነገረ ድህነት ይፈጸም ዘንድ ነው ይልና ለሞኞች ያስተምራቸዋልና። እስቲ ነገረ ሃይማኖት እንዴት ነው የተብራሩት? በየቀኑ ካሉት ላይ እንዴት ነው ያሉት የሚሉትን እሱን እኔ
በጣም ግሩም እንደተባለው ነው። እንግዲህ ቤተ ክርስቲያናችን ከሐዋርያት ተያይዞ የመጣ ትምህርት ነው ያላት። ኦርቶዶክሳዊት ሐዋርያዊት የሚያሰኛትም አንዱ አባቶቻችን ሐዋርያት ስለ ሥላሴ፣ ስለ እመቤታችን፣ ስለ ሌሎቹ ቅዱሳን ያስተማሩትን ትምህርት ተቀብላ የቀጠለች ናት። ያ ትምህርት ለመቀጠሉ አንዱ ማሳያ የአባ ጊዮርጊስ ትምህርት ነው። አሁን ይህ ትምህርት በሙሉ ከሐዋርያት የተቀዳ የተገኘ ከዚያ ጋር የተሰናሰለ ረቂቅ ትምህርት ነው እና በድርሰቶች ውስጥ ነገረ ሃይማኖትን ቅድም አንድነት ሶስትነቱን በተመለከተ፣ ሁለተኛው ደግሞ የእመቤታችን ራሱ አምላክን በድንግልና ጸንሶ በድንግልና መውለድ የነገረ ሃይማኖት መሰረት ነው። ማለትም አንዱ ሃይማኖት ምስጢረ ስጋዌ አምላክ ሰው ሆነ ስንል ከማን ነው ሰው የሆነው፣ እንዴት ነው ሰው የሆነው የሚለው የሃይማኖታችን መሰረት ነው። ይሄን ብናወጣው ምስጢረ ስጋዌን ማብራራት አይቻልም። ለምሳሌ የእመቤታችንን ጉዳይ ከዚህ ውስጥ ብናወጣው ከሃይማኖት ውስጥ ከሶስቱ አካል አንዱ ነው ከእርሷ ሰው የሆነ፣ የሥላሴ ማደሪያ ሆናለች። ከዚያ ቀጥሎ ደግሞ ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቷል። እርሷ ከሌለች እዚህ ውስጥ ነገረ ስጋዌ እንዴት ነው የምናብራረው? ከማን ነው የተወለደ? ከማን ነው ስጋ የነሳ? ከማን ነው ነፍስ የነሳ? እንዴት ነው ዓለምን ያዳነ? ስጋውን ቆርሷል፣ ደሙን አፍስሷል ስንል መሰረቱ ጥንቱ የእመቤታችን ጉዳይ እንደሆነ ይታወቃል። እና ይህም በተመለከተ ድንቅ መሆኑን ሲገልጽ በዚህ ድርሰቱ በተለይ በሰኞ በዕለተ ሰኑይ አርጋኖን ድርሰቱ እንደዚህ ይላል። ከእርሱ ከጌታችን ከኢየሱስ ክርስቶስ ልደት የተለዩ ለማንም ያልጠቀሙ ሶስት ልደታት አሉ ይላል። ሶስት ልደታት አሉ፣ የሚያስገርሙ ናቸው፣ ግን ማንንም አልጠቀሙም። ማንንም ከሞት አላወጡም፣ ከሐሳር ወደ ክብር አልመለሱም፣ ጥቅም ያልነበራቸው ናቸው ይላል። እነዚህን አንደኛ የአዳም ልደት ከህቱም ምድር ይላል። አዳም ከድንግል መሬት ተገኘ፣ ግን ልደቱ ለማንም አልጠቀመም። ራሱንም እንኳን ከጥፋት ሊያድን አልቻለም፣ በዚያ መንገድ መወለዱ ማለት ነው። ሁለተኛ የሔዋን ልደት ከህቱም ገቦ፣ ከአዳም ጎን ጎኑ ሳይቀደድ አንዲት አጥንት ነስቶ ደግሞ ያንን በስጋ መልቶ ምንም ነገር ሳይጎለው ግን አጥንት ነስቶ ከህቱም ገቦ ሔዋንን ፈጥሯታል። አዳም በተፈጠረ በስምንተኛው ቀን ያ ልደት የሔዋን ልደት ለማንም አልጠቀመም፣ እርሷን ራሷንም ከሞት አላዳነም። ሶስተኛ ደግሞ ሁላችን የተገኘንበትን ልደት የቃየልን ልደት ይገልጻል። የቃየል ልደት በዘር በሩካቤ አዳምና ሔዋን ከተፈጠሩ በኋላ ከነሱ በዘር በሩካቤ ትውልድ መብዛት ጀመረ። ስለዚህ የኛ ልደት የሚጀምረው ከቃየልና ከአቤል ካለው ልደት ነው። የአዳምና የሔዋን የተለየ ነው። እነዚህ ሁሉ ልደታት የተለዩ ናቸው። ከህቱም ምድር አዳም፣ ከህቱም ገቦ ሔዋን፣ ከዘርና ከሩካቤ ደግሞ ቃየል ተወልዷል። እነዚህ ግን ማንንም አልጠቀሙም ይልና ክርስቶስ ግን ያለ ዘርና ያለ ሩካቤ ካንቺ ተወለደ፣ ልደቱ ዓለምን ጠቀመ ይልና ካንቺ ለተወለደው ለዚህ ልደቱ አንክሮ አድናቆት ይገባል ብሎ ያመሰግናታል። ሃይማኖትን በዚህ መንገድ ከሌሎቹ ለይቶ ይገልጣል ማለት ነው። አስቀድሜ እንዳልኩት ክብረ ድንግልናዋ፣ ንጽህናዋ፣ ቅድስናዋም ሃይማኖት ነው ራሱ። በነገራችን ላይ ይህንን አምኖ የማይቀበል ሰው ኦርቶዶክስ ሆኖ መቀጠል አይችልም። የእመቤታችንን ዘላለማዊ ድንግልና ዶግማ ነው ይሄ። በነገራችን ላይ ቅድመ ጸኒስ ከመጽነሷ በፊት፣ ጊዜ ጸኒስ፣ ድህረ ጸኒስ ከመጽነሷ በፊት በጸነሰች ጊዜ፣ ከጸነሰች በኋላ፣ ቅድመ ወሊድ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ዘለዓለማዊት ድንግል ናት የሚለው ሃይማኖት ነው። በቃ አልተለወጠም ድንግልናዋ። ይሄ ደግሞ ምን ይገልጻል ከተባለ እሷ እናት ስትሆን ድንግል፣ ድንግል ስትሆን እናት ናት። ይሄ ደግሞ ምን ይገልጣል ከተባለ እርሷ አምላክ ሲሆን ሰው፣ ሰው ሲሆን አምላክ ነው። እርሷ እናት በመሆኗ ምክንያት ድንግልናው አልተለወጠም፣ አልቀረም። እርሱም ሰው በመሆኑ ምክንያት አምላክነቱ አልተለወጠምና ማስተማሪያ ነው። ራሱ ጌታ አምላክ ነው። ሰው ሲሆን አምላክነቱ አልቀረበትም፣ አምላክ እንደሆነ ነው ሰው የሆነ የሚለው ለማስረዳት ምሳሌያችን ማን ነው? እርሷ እናት ስትሆን ድንግልናው አልተለወጠም የሚለው ትምህርት ነው፣ ሃይማኖት ነው ራሱን የቻለ። እና ይህም በተመለከተም ክብረ ድንግልናዋን ሲገልጥ ሶስቱን ደጅ ያልከፈተ የአብን ልጅ ጥበቡን አደንቃለሁ ይላል። ሶስቱን ደጆች።